بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، صلوات الله البر الرحيم والملائكة المقربين على سيدنا محمد طه الأمين. لله تعالى. السلام عليكم ورحمة الله تعالى وبركاته። ውድና የተከበራችሁ የፕሮግራማችን ተከታታዮች፣ ኢንሻአላህ ዛሬም በሌላ በአዲስ ርዕስ ለመተዋወስ መጥተናል። ዛሬ ኢንሻአላህ ሴቶች ምን ያህል ነው በሰውነታቸው በአካላቸው ላይ መሸፈን ወይም መሰተር ያለባቸው የሚለውን ኢንሻአላህ እንታወሳለን። ይህም የሴቶች አውረት መሰተር ሰላት ውስጥም ቢሆን ከሰላት ውጪ አጅነቢ ወንዶች ባሉበት ቦታ፣ ባዳ ወንዶች ባሉበት ቦታና ሰላት ውስጥ የምታደርገው ሱትራ አንድ ነው ማለት ነው። ይህ ሱትራን አላህ ስብሓነሁ ወተዓላ እንደጠቀሰልን ولا يبدين زينتهن إلا ما ظهر منها ብሏል። ይህንን إلا ما ظهر منها በማለት አላህ ስብሓነሁ ወተዓላ የጠቀሰውን አያት ሙፈሲሮች ሲናገሩ ምንድን ነው ያሉት? ሙሉ አካላን መሸፈን አለባት ከፊትና ከእጇ በስተቀር በማለት ፈስረውታል ማለት ነው። ይህንን አያት በእንደዚህ አይነት ሁኔታ ከፈሰሩት ዑለማዎች ውስጥ ለምሳሌ ኢብኑ አባስ ቱርጁማኑል ቁርአን በመባል የሚታወቁት ነቢያችን ዓለይሂ ሰላቱ ወሰላም የቁርአንን ትርጉም አላህ እንዲያሳውቀው ዱዓ ያደረጉላቸው ናቸው። እንዲሁም አይሻ ረዲየላሁ አንሃ ከነቢያችን አንደበት የሰሙ ናቸው። እንዲሁም ማለት ነው አጣ ኢብኑ ረባህ ታቢዒ እና የታወቁ ትልቅ ሙፈሲር ናቸው። እንዲሁም ሰዒድ ኢብኑ ጀቢር የመሰለ ዑለማዎች إلا ما ظهر منها ማለት የተፈለገበት ፊትና እጇ ብቻ ነው በማለት ይገልጹታል ማለት ነው። እጅ ስንል ሙሉ እጇን ሳይሆን የተወሰነ እስከዚህ ድረስ ለማለት ነው። ይህንን እጇን መክፈት ትችላለች ማለት ነው። የቀረውን እጇን ግን ሙሉ በሙሉ መሰተር እንዳለበት ነው የሚገልጹት። ይህ እስካሁን የጠቀስነው የሴት ልጅ አውረት ብለን የጠቀስነው ፊትና እጇ ሲቀር ሙሉ ሰውነቷን መሰተር አለባት ብለናል። ይህ ነገር ሙጅማዕ ነው፣ ዑለማዎች ሁሉ የተስማሙበት ነው። ሻፊዎች፣ ሐነፊዎች፣ ማሊኪዎች ሁሉም ዑለማዎች የተስማሙበትና በዑለማዎች ዘንድ የታወቀ ነው ማለት ነው። ይህ መስአላ ሙጅማዕ መሆኑንም ኢብኑ ሐጀር ሄይተሚ ፈታወል ኩብራ በተባለው መጽሐፋቸው ላይ ነቅል አድርገው ጠቅሰውልናል ማለት ነው። ሌላው ደግሞ ምንድነው? አላሁ ተዓላ ወንዶችን አይናቸውን እንዲጠብቁ ሴቶችን እንዳያዩ፣ ያኔ በሻህዋ ማለት ነው፣ ሴቶችን እንዳያዩ አላሁ ስብሓነሁ ወተዓላ በቁርአን ጠቅሶታል። ምን ብሎናል አላሁ ተዓላ? ቁል ሊልሙእሚኒነ የጉዱ ሚን አብሳሪሂም፣ ምእምናን ወንዶችን በላቸው አይናቸውን እንዲጠብቁ በማለት በቁርአን አዟል ማለት ነው። ስለዚህ ሴቶች ፊትና እጃቸውን ይከፍታሉ፣ የቀረ ሙሉ አካላቸውን ግን መሰተር አለባቸው። መሰተር ስንል ግን ምንድነው? ስስ ልብስ መሆን የለበትም። የቆዳን color የሚያሳይ በጭራሽ መሆን የለበትም። የቆዳን color ሙሉ በሙሉ ሊሸፍን በሚችል አይነት ነው ሱትራውን ማሟላት ያለባት ማለት ነው። እና ነቢያችን አንድ ጊዜ ዓለይሂ ሰላቱ ወሰላም አስማ ቢንቲ አቢ በከር ወደ ቤታቸው መጥታ ነበረ። አስማ እንደሚታወቀው የአይሻ ረዲየላሁ አንሃ እህት ናት። እህቷ ጋር ነቢያችን ጋር ዓለይሂ ሰላቱ ወሰላም ወደዛ በምትመጣበት ሰዓት ከእግሯ በታች የተወሰነ ስስ ልብስ በመልበሷ ምክንያት ይታይ ነበርና ነቢያችን ዓለይሂ ሰላቱ ወሰላም ምንድነው ያላት? يا أسماء إن المرأة አሏት። አስማ ሆይ አሏት፣ ሴት ልጅ እኮ إذا بلغت المحيض ሐይድ ካየች በኋላ لا تصلح أن يرى እሷን ልጅ ማየት አይበቃም إلا هذا وهذا ብለው ፊትና እጅን አሳዩት። ፊትና እጇን እንጂ ማየት እኮ አይቻልም ለወንዶች፣ ያኔ ሴቷ መሰተር አለባት ብለው ነቢያችን ዓለይሂ ሰላቱ ወሰላም ለአስማ ነግረዋታል ማለት ነው። ስለዚህ ሐዲስም አለው በቁርአንም የታዘዘው ሙሉ ሰውነታችንን ፊትና እጃችን ሲቀር ማለት ነው ሙሉ ሰውነታችንን መሰተር ዋጅብ አለብን። ስስ ሳይሆን ቆዳ color ን በማያሳይ ልብስ ነገር መሸፈን ዋጅብ ይሆንባታል። وعلى الرجال غض البصر፣ ወንዶች ደግሞ አይናቸውን የመጠበቅ ግዴታ አለባቸው ማለት ነው። የዛሬው ደርሳችንን እዚህ ላይ አብቅተናል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።